ድምጻችን ለነጻነታችንና ለሉዓላዊነታችን ዛሬ በአዲስ አበባ የተካሄደው ሰልፍ መሪ ቃል ነበር። በሀገር ጉዳይ የውጭ ኃይላትን ጣልቃ ገብነትና ከሉዓላዊነት ጋር የተጻረረ ተጽዕኖን ማውገዝ የማንንበረከክ መሆናችንን ማሳየት ደግሞ ዓላማው። ወጣቶች በተሳተፉበትና ባስተባበሩት በዚሁ ሰልፍ የውጭ ኃይላት በተለይም የአሜሪካና አጋሮቿ የሀገርን ሉዓላዊነት የመዳፈር አካሄድ ተወቅሷል። የህዳሴ ግድቡን አጠናቆ ለመጠቀም ያለ ቁርጠኝነትም ተንጸባርቋል። የከተማ አስተዳደሩ ከፍተኛ አመራሮችና የጥንታዊት ኢትዮጵያ ጀግኖች አርበኞች በተገኙበት በዚሁ ሰልፍ ምክትል ከንቲባ አዳነች አቤቤ መልእክት አስተላልፈዋል።
የሀገራችሁን ሉዓላዊነት ላለማስደፈር የውጭ ኃይሎች ጣልቃ ገብነትና የውስጥ ባንዳዎችን ሴራ ለማውገዝ በአደባባይ ወጥታችሁ ለመላው ዓለም መልእክት ለማስተላለፍ ያሳያችሁትን ቁርጠኝነትና ኢትዮጵያዊ ወኔ ማድነቅና እናንተን ከልብ ማመስገን እወዳለሁ።
አንንበረከክም ሲሉ ንግግራቸውን የጀመሩት ወይዘሮ አዳነች አቤቤ ኢትዮጵያውያን በሀገር ሉዓላዊነት ጉዳይ ተለያይተው አያውቁም፣ ዛሬም ያን እያሳየን ነው። በደልን የማንፈቅድነንና የተቃጣብንን ሁሉ የምንመክት መሆናችንን አባቶቻችን አሳይተዋል፣ እኛም እንደግመዋለን ብለዋል።
ኢትዮጵያውያን ጥንትም ሆነ ዛሬ በእናት ሀገራቸው ጉዳይ በብሔራዊ ጥቅሞቿና በውጭ ኃይሎች ጥቃት ላይ አንድም ጊዜ ተለያይተው አያውቁም። በዚህም እኛ ኢትዮጵያውያን ማንንም ለመጉዳትና ለመበደል እንደማንሻው ሁሉ ማንም እንዲጎዳንና እንዲበድለን የማንፈቅድ ሕዝቦች ነን። ኢትዮጵያ ሀገራችን በተለያየ ጊዜ በውጭ ኃይሎች የተደረገባትን ጣልቃ ገብነት መሪዎቿ እንኳን ቢቀያየሩ በሀገራቸው ጉዳይ ፍጹም የማይደራደሩ፣ ሕይወታቸውን ገብረው ታሪካቸውን እያደሱ የሚቀጥሉ መሆናቸውን እያሳዩ ቆይተዋል፣ እያሳዩም ይገኛሉ። እኛም የነሱ ልጆች ነንና ይህንን ታሪክ እንደግመዋለን።
በዚሁ ሰልፍ ኢትዮጵያ ሞግዚት አትፈልግም፣ የአሜሪካ መንግስት በኢትዮጵያ ላይ የያዘውን የተሳሳተ አቋም በድጋሜ እንዲያጤነው እንጠይቃለን፣ ግድቡ የኔ ነው፣ በሀገር የውስጥ ጉዳይ ጣልቃ መግባት ሉዓላዊነትን መዳፈር ነው የሚሉ መፈክሮች ተሰምተዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን አንድ እስከሆነን ድረስ ማንም አይደፍረንም ብለዋል።
ወደፊት እንዳንሄድ ደካማ መንግስት እንዲኖረን፣ የተበታተነ የመከላከያ ጦር እንዲኖረንና ተንበርክከን አሜን እያልን በካልቾ እየተመታን ባህላችን ቋንቋችንን አጥተን የእነሱ ተገዢ እንድንሆን ነው የሚፈለገው። ማንም ትልቅ መንግስት በምንም አይነት ይምጣ እኛ አንድ እስከሆንን ድረስ፣ ከመንግስታችን ጋር ቆመን፣ ወጣቱ በተለይ ዘብ እስከቆመ ድረስ ማንም አይደፍረንም፣ አንንበረከክም። አመሰግናለሁ።
በዚሁ ሰልፍ ኢትዮጵያውያን ለውጭ ጫና አንንበረከክም፣ መሪዎቻችንን ራሳችንን እንመርጣለን፣ ህዳሴ ግድባችንን እናጠናቅቃለን የሚሉ መልእክቶችም ተላልፏል። የሰልፉ ተሳታፊዎች ጣልቃ ገብነቱን ለማውገዝ መውጣታቸውን ነግረውናል።
አበባ ስቴዲየም የተገኘንበት ዋናው ዓላማ ያው ሀገራችን ኢትዮጵያ ላይ ጣልቃ ገብነት ስለበዛ ያንን ጣልቃ ገብነት በመቃወምና አገራችን የህዳሴውን የጀመረችውን የህዳሴ ግድብ እንደምትጨርስ፣ ሁለተኛ ስድስተኛው ሀገራዊ ምርጫ በሰላምና በዲሞክራሲ እንደሚጠናቀቅ ለዓለም ሕዝብ ለማሳወቅ።
አሜሪካ ኢትዮጵያ ላይ ያልሆነ ነገር እየሰራች ስለሆነ ያንን ለማውገዝና አሜሪካ ከኢትዮጵያ ላይ እጇን እንድታነሳ ለማውገዝ ነው የመጣሁት።
እኛ ኢትዮጵያውያኖች አንድ ነን እና ሌሎችም ወጣቱ ለኢትዮጵያ አንድነት ላይ እንደማይከፋፈል የሚያስረዱ መልእክቶች ነው ይዘን የተገኘ ነው። እዚህ የተገኘንበት ዋና ዓላማ በሀገራችን ጉዳይ ላይ አንድ ለመሆናችንን ማሳያ ለመግለጽ ነው። ሁሉም እዚህ ያለ ተፎካካሪ ፓርቲም ሁሉም በአንድነት የሀገር ጉዳይ ላይ በአንድነት ቆሞ መመስከር እንደሚችል ለማሳወቅ ነው እዚህ የተገኘ ነው።
የተገኘ ነው በሀገራችን ላይ የተጣለውን ማዕቀብ ለመቃወም ነው።
ኢትዮጵያ በዚህ ጊዜ ከመቼውም ጊዜ በላይ አንድነቷ ሊጠናከር የሚገባበት እንደሆነ በዚሁ ሰልፍ ተንጸባርቋል። ያነጋገርናቸው እነኚሁ ተሳታፊዎችም አንድነታችን ይጠናከር ዘንድ መልእክት አስተላልፈዋል።
የውስጥ አንድነታችን በጣም ከመቼውም በላይ አስፈላጊ ነው። ለምን ማለት አንድ ካልሆንን ማንንም ማሸነፍ አንችልም። መጀመሪያ ውስጣችን አንድ ይሁን። አንድ ስንሆን ማንንም ማሸነፍ እንችላለን። ስለዚህ የኢትዮጵያ አንድነት በዚህ ሰዓት አስፈላጊ ነው ከምንም በላይ።
የማንም ሰው ጣልቃ ገብነትና ሌላ ድጋፍ አያስፈልገንም። አሜሪካን ብትሆን እጇን ትሰብስብ። ምክንያቱም ኢትዮጵያውያኖች ለሌላም አገር አርአያ የሆኑ ከብዙ መቶ ዓመት በፊት በታሪክ የታወቅን ስለሆንን አንሸነፍም።
ሁሉም የራሱ አመለካከት የራሱ ልዩነት ሊኖረው ይችላል። የሀገር ጉዳይ ግን አንድ የሚያደርገን ነው። እዚህ አሁን እንደፈለግን ልንነጋገር ሀሳባችንን የምንገልጸው ሁሉን ነገር express የምናደርገው እዚህ ሀገር ላይ ሀገር ስላለ ነው። ሀገር ከሌለ አንድነት ማምጣት አይቻልም። ስለዚህ ወጣቱ መጀመሪያ በሀገራችንን አንድነት ነው መምጣት ያለበት። አንድነት ሲኖር ሁሉ ነገር ይመጣል። አንድነት ሲኖር ሰላም ይመጣል። አንድነት ሲኖር ጣልቃ ገብነቱ ይቆማል። አንድነት ሲመጣ እድገት ይመጣል። አንድነት ሲመጣ ፍቅር ይመጣል። ስለዚህ ዋናው መሆን ያለበት ወጣቱ የተለያየ ልዩነቶች፣ አመለካከቶች ቢኖሩ በሀገር ጉዳይ ላይ አንድ መሆን ነው ያለበት ማለት ነው።